ለዚህ ነው በመካከላችን መከባበር የለ፣ መቀባበል የለ። ከየት ይምጣ? ምክንያቱም እኛ ያለንበት ሌላ ነው። እግዚአብሔር ግን ያያል። እስቲ እግዚአብሔር ያያል በሉ። እግዚአብሔር ያያል በሉ። ይህን ቃል ናገርና እጅ ላይ ተያዘን ነው የምንጸልየው። በሎዶቅያ በዚህ በራእይ ምዕራፍ 3 ቁጥር 14 ላይ ያለውን በሎዶቅያ ላለው ቤተክርስቲያን መልአክ እንዲህ ብሎ ጻፈ ይልና፣ አሜን የሆነው ደግሞም ታማኝና እውነተኛ ምስክር የሆነው እግዚአብሔር ፍጥረት ገዢ የሆነው እንዲህ ይላል፣ ቀዝቃዛ ወይም ትኩስ እንዳይደለህ ስራህን አውቃለሁ። ቀዝቃዛ ወይም ትኩስ ብትሆን በወደድኩ ነበር። እንግዲህ ለብ ያልክ ብቻ እንጂ ትኩስ ወይንም ቀዝቃዛ ስላልሆንክ ከአፌ አውጥቼ ልተፋ ነው። ሀብታም ነኝ፣ ባለጠጋ ነኝ፣ አንዳችም አያስፈልገኝም ትላለህ። ነገር ግን ጎስቋላ፣ ምስኪን፣ ድሃ፣ እውርና የተራኮትክ መሆንህን አታውቅም። ስለዚህ ሀብታም እንድትሆን በእሳት የነጠረን ወርቅ እንድትገዛ፣ የራቁትነትን አፍረት እንድታይ፣ ነጭ ልብስ እንድትለብስና ለማየት እንድትችል ዓይንህን በኩል እንድትኳል እመክርሃለሁ። እኔ የምወዳቸውን እገስጻለሁ፣ እቀጣለሁ። ስለዚህ ትጋ፣ ንስሐም ግባ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ሰምቶ በሩን ቢከፍትልኝ ወደ እርሱ ገብቼ ከእርሱ ጋር እበላለሁ፣ እርሱም ከኔ ጋር ይበላል። እኔ ድል ነስቼ ከአባቴ ጋር በእርሱ ዙፋን ላይ እንደተቀመጥኩ ድል የሚነሳው ከኔ ጋር በዙፋኔ ላይ እንዲቀመጥ አደርገዋለሁ። መንፈስ ለአብያተ ክርስቲያናት የሚናገረውን ጆሮ ያለው ይስማ። አሜን። በራድ ወይም ትኩስ እንዳይደለ ስራህን አውቃለሁ አለና በራድ ወይም ደግሞ ትኩስ ብትሆን ደስ ባለኝ፣ ደስ ባለኝ። ምክንያቱም በራድ ብትሆንም ደግሞ ትኩስ ብትሆንም ምንም ችግር የለም፣ ደስ ነው። ምክንያቱም ትኩስ በጣም ትኩስም ከሆንክ እመጣለሁ እኔ ራሴ ቀዝቀዝ ረጋ ረጋ። ቀዝቃዛም ብትሆን ደግሞ እኔ ወደምፈልገው ሙቀት አመጣለሁ። አንተ ግን እንደው ለብ ስላልክ ከአፌ ልተፋ ነው። እግዚአብሔር ቀዝቃዛ አይወድም፣ ትኩስም አይደለም የሚወደው፣ የሚፈልገውን። ምን ችግር አለበት እግዚአብሔር? እግዚአብሔር እኮ ካወቀ እንደ ናቡከደነጾር 7 ዓመት ሳር አብልቶ መልሶ ቦታን ይጠብቅልሃል። እስቲ አሜን በሉ። ችግር የለበት። 7 ዓመት ከነ ቡሬ ጋር ውሎ ጌታ ምስክር በቃ አራግፎ ቀንበርን ሰባብሮ በቃ በሚቀጥለው ሲናገሩ እኔ ሁሉን አይቻለሁ ከነ ቡሬም ጋር ውያለሁ ጌታ ይመስገን የምትል አድርጎ አረጋግቶ ስነ ስርዓትን አስይዞ ይመልሳል። እታችም ከሆንክ ደግሞ ይመጣል እንደነ ጌዲዮን ከዛ ከፈራህበት ከምትወቃበት ጉድጓድ አንተ ጽኑ አንተ ኃያል ብሎ ደግሞ በኃይለኛ መልእክት ደግሞ ያነሳል። እስቲ አሜን በሉ። ምን ችግር አለበት? ችግሩ እንዲያው ለብ ስላልክ ከአፌ ልተፋ ነው አለ። ለብ ብለህ ተቀያይጠን ምን እንደሆን ሳንታወቅ እንዴ ችግር ካለብን ችግር አለብን ስንለው ነፃ ያወጣ ነው። ይኸው ዛሬ ችግር እንደሌለበት ሰው እንሆን ግን እንታለፋለን። እናያለን ትላላችሁ አለ እኮ አይደል? ግን ምን አትሉም? አታዩም። ስለዚህ እንዴት ይፈወሰን? አንድ ሰው አያለው ካለ እንዴት ነው የምትፈውሱት? በቃ ሳያይ እናያለን ትላላችሁ ግን አታዩም። በቃ ለፈውስ አይመችም። በቃ እማያይ ሰው እዚህ ጋር ተቀምጦ ጸልያለሁ ያያል ስትሉት ከምን የመጣ ነው? አያለሁ ካላችሁ በቃ ዝም ነው። ሌላ ምንም ማድረግ አትችሉም። በቃ ያለው ብሏል ጌታ አለ። እናያለን ትላላችሁ ግን አታዩ። እናያለን ግን ትላላችሁ ግን አታዩ። ለፈውስ አይመችም። እግዚአብሔር የሚወደው black and white ነው። በቃ black and white ሲቀላቀል gray ነው የሚሆነው። Gray ለፈውስ አይመችም፣ አይሆንም፣ አይሳካም፣ አይከናወንም። ዛሬ ከላያችን ላይ እንደ ያዕቆብ እዚህ ላይ የለጠፍነውን ለምዱን በኢየሱስ ስም ገንጥለን እንጣለው። አሜን። አንደኛ comfort አይሰጥም፣ በቃ አይመችም። ዘመን በሰው በጭንብል እንዴት ሰው ይኖራል? ኢትዮጵያ ውስጥ አንድ ማክስ ቤት የሚባላል። በማክስ ነው የምትገቡት። ለሁሉም ስትገቡ ገና እዚህ ላይ ማክስ ሰጣችኋል። መጠጥ ቤት ነው። በቃ ማ ባለስልጣን ማ ሴት ማ ወንድ እንደሆነ ሳታውቁ በማክስ ነው። ማክስ ሁሉም ሰው ማክስ አድርጎ ነው የሚጠጣ። በቃ የሌባ ቤት ማለት ነው። በቃ የፈለገው ሰው ገብቶ ይጠጣል።
እዛ ውስጥ ከሌ ጴንጤ የለ፣ ከሌ እንትን የለ፣ ከሌ ምን በቃ እያዘ በማክስ ማን በቃ እንዲህ ያለ በማክስ በቃ እያለ ይጠጣ። Church ውስጥ ያሉ ማክሶች ሁሉ ዛሬ ተጠራርገው ይቃጠሏታል። አሜን ነው። እናቃጥላለን። እናቃጥል። ለምን እናስመስላለን? ለምን እንጨናነቃለን? ለምን ግራ ይገባናል? አሜን። ለምዶች በኢየሱስ ስም ይነቀሉ። እስቲ አሜን በሉ። አይሆንማ፣ አይሆንም። ስለማይመች ነው የምነግራችሁ። ስለማይመች ነው የምነግራችሁ። ስለማይሆን አይሆንም። በቃ አይሆንም፣ አያስኬድም። ለፈውስ አይመችም። እንዴት እንፈውስ? በነፃነት እንቅረባ፣ በነፃነት እንቅረባ። ልባችንን እንክፈታ። ጭንብላችን ይውለቃ፣ ይውለቅ፣ ጭንብሉ ይውለቅ፣ እንታይ። አንድ ሰው አንድ በግ አሳደገ፣ ሙክት አረገ፣ ቤቱ በደንብ አሳደገ፣ አሳመረና ከዛ በኋላ ወደ ገበያ ሊሸጥ ይዞ ሲወጣ ድንገት ገበያው መንገድ ላይ በጉ ሞተበት። በጣም አሳድጎ በላለው ሲል እና ከሱ ጋር ደግሞ የሚከተል ውሻ ነበረው። እና ምን አረገ ሰውየው? ግራ ሲገባው ገንዘቡ የሚፈልግ ስለነበረ እንዳለ ቀስ ብሎ በስነ ስርዓት የበጉን ቆዳ እንዳለች ሽክ አድርጎ አወጣና ውሻው ላይ እግሩንም ምኑንም አድርጎ ስፍት ውሻው ላይ አጠለቀና ውሻው ላይ አንገቱ ላይ ይዞ በስነ ስርዓት በቃ በግተራ ቆመ። በቃ በግተራ ይዞ ቆመ። Serious ነው። ሰዎች በቃ ያዩትና በጉ wow ይመጣል። እንዴት ነው? ስንት ነው? እንደዚህ ነው ይላታል። በቃ ጥሩ ነው ይሉና በግ ደግሞ ታውቃላችሁ በእኛ ሀገር እንዲህ እንዲህ ተይዞ ነው አይደለም እንዴ? ደህና ነው ይባላል። እና መጥተው ስንት ነው ሲሉት ይላል። የበግ የሚል የበግ ታይቶም አይታወቅም የሌለ እኮ እና ይላል ራቅ እያሉ እየሸሹ ይሄዳሉ ማለት። ብዙዎቻችን ትሁት እንመስላለን። ጌታ ይባረክ እንልና አንድ ነገር ነካ ሲያደርገን እንላለን። That's it። ከዚህ ውሻ ላይ እኮ ያንን ቆዳ ባያለብስበት ኖሮ ሰው ሁሉ መጥቶም አይነካውም። እንዴ በሰላም dog ብሎ በቃ በሰላም ይኖራል እኮ። በሰላም እንድንኖር እኮ ነው። ጭንብልሽን አውልቂልን፣ ጭንብልህን አውልቅልን። እስቲ አንድ ሰው አሜን ይበል እስቲ። በቃ ይውለቅ፣ በቃ ጭንብል ይውለቅና በጥንቃቄ ይኖራል። አያችሁ፣ ተፈርቶ ተከብሮ እንኖራለን። የበለምድ እያደረግን እንመጣና ነካ ሲያደርጉ ነው ነካሳ አይሰራም። እስቲ አይሰራም በለዋል። አይሰራም። እግዚአብሔር ይፈውሰን። እግዚአብሔር ጥርግ አድርጎ ከውስጣችን ውስጥ ያወጣ በኢየሱስ ስም አሜን ነው። አይሰራም። እግዚአብሔር ፊት ምንም ነገር አይሰራም። ስለዚህ የተሸፈንባቸው ጭንብሎች ትሁት ሳንሆን ትሁት ያስመሰሉን፣ ደግ ሳንሆን ደግ እንሆናለን። አንዳንዶቻችን ደግ እኮ አይደለንም እንዴ፣ ደግ አይደለንም። በቃ ደግ አይደለንም። ለምን ደግ ለመምሰል እንሞክራለን? በቃ ዛሬ ምንድነው የሚባለው? አባቱ እኔ የመጨረሻ እንደኔ ቁንቁናም ስስታም በቃ እንደኔ ጋብሮፍ የለም ነው የሚባለው። እና አባቱ እባክህ ኧረ እኔ ባርከኛል እየሰራው ነው እጄን ፍታልኝ ደግሉን ይባላል። አሜን ነው። እንደ ደግ እኔ የማስበው ብዙዎችን ነው፣ በልቤ ብዙ ህፃናት አሉ እየተቸገሩ አሉ አይባልም፣ አይባልም፣ አይባልም። አሜን። እግዚአብሔር ሰርቶ ነው ጠርቦ ነው የሚያመጣው። እንደ ዝም ብሎ እኮ አይሆንም፣ አይቻልማ። አዛኝ ለመሆን ትክክለኛ አዛኝ ሆነን እንድንገኝ አዛኝ አርገኝ ነው እንጂ የሚባለው እሩሩ አንምሰል በአፍ። ይሄን ደግሞ እኔ ከህይወቴ ስላየው ነው የምነግራችሁ። ከህይወቴ እግዚአብሔር ይርዳን። ኧረ እንደው እግዚአብሔር ይሸፍነን። እንደው የዛሬዋ ቀን በእግዚአብሔር ፍቅር ጠይቃችኋለሁ። ተረክ አድርገን አውጥተን ከዚህ ውስጥ ጥለን በሽታችንን ሁሉ አራግፈን ረግመን ላንመለስበት ምለን የምንወጣበት ቀን ይሁንልን። እግዚአብሔር እንደዚህ ይላችኋል፣ አንተ ማን? አንቺ ማንሽ? ስለ ራስሽ ምን ትያለሽ? መንፈስ ቅዱስ ዛሬን ጥያቄ ጠይቀናል። በፊታችንም የቆመው እርሱ ነው። በፊታችንም የቆመው እርሱ ነው። መዋሸት ይቻላል? እርሱን አይቻልም። በሱ ፊት ጭንብል ይቻላል? አይቻልም። ስለዚህ ይህን እግዚአብሔርን እኔ ማለት እንዲህ ነኝ፣ ሌባ ከሆንን ሌባ ነኝ። ለምን ጨዋ ሆኖ ለመውጣት በቃ በሽታውን ያልተናገረ መድኃኒት አይገኝለት። አዎ እግዚአብሔር ያውቃል፣ ያውቃል። ግን የኛ ጌታ እንደ አዳልሞቲ ዘሎ የሚገባ አይደለም። ፈቃድ ይፈልጋል። እኔ ነኝ ጌታ ሆይ ይፈልጋል። በቃ አሊያ አልፎ ነው የሚሄደው። በርጤሜዎስን አላያችሁም? ተነስቶ መጥቶ ጌታ ሆይ እርዳኝ እራራልኝ ሲለው ቆሞ ዞር ብሎ ከጠራው በኋላ ምን አደርግልህ ዘንድ ትወዳለህ ነው ያለው። እውር መሆኑን ያውቅ የለም አይደለም? በላንተ እውርነት እኔ ዳን አይለውም አይደለም። ጌታ የሚፈልጉትን ነው የሚያደርገው። ምን እንዳደርግልህ ትፈልጋለህ ሲል እንዴ ጌታ ሆይ ፈውሰኝ አይ ዘንድ ነው አለ። እይ አለው። ዛሬስ አይ ዘንድ ነው ማለት እንፈልጋለን? እንድናይ ትፈልጋላችሁ? እኔ ማየት እፈልጋለሁ። እንዴ ለምን ልጆቻችን መርገም ውስጥ ይገባሉ? ዘራችን ለምን መርገም ውስጥ ይገባል? እንደገና የሚቀጥለው ትውልድ ለምን መርገም ውስጥ ይገባል? እንዴ የኛ መፋጨት የኛ መባላት አይበቃም እንዴ? እንዴ የዘር ነገር ይውጣላችሁ። አሜን ነው። አዎ እንደ በጌታ ፍቅር ጠይቃችኋለሁ። የዘር ነገር ይውጣልን። እኛ ክርስቲያኖች ነን፣ በክርስቶስ ደም ተዋጀናል፣ ከነገድም ከቋንቋም። የተስማማው አሜን ይበል። የለም አይሰራም፣ እዚህ አይሰራም። እውነቱን እንቅጩን ልንገራችሁ። ብዙዎቻችን ዘረኝነት፣ ቋንቋ ሌላ ቋንቋ ጥሩ ነው፣ አማርኛ ጥሩ ነው፣ ኦሮምኛ፣ ትግርኛ፣ ጉራግኛ፣ ኦሮምኛ ደስ ሲል እግዚአብሔር ይባረክ። እኔ መንፈስ ቅዱስ ሲያቀበለኝ በእነዚህ ሁሉ ዘምራለሁ እንደሰጠኝ ደስ ሲለኝ እግዚአብሔር ይመስገን። በተለያየ ብሔር መወለዳችን ስሙ ይባረክ። ውስጣችን ግን ዘረኝነቱ ካለ ግን ችግር አለብን። አሜን ነው። አዎ አይባልማ፣ አይሰራም። እግዚአብሔር መንግስት በዚህ በኩል ኦሮምኛ፣ በዚህ በኩል ትግርኛ፣ በዚህ በኩል አማርኛ ተሰለፉ፣ አሁን ተረኛ የሚገባው ይሄ ነው አይባልም። በኢየሱስ ነው ወይ ነው፣ በጌታ ነው ወይ ነው፣ ጌታን አምነሃል ወይ ነው። በቃ ይለይል፣ ይቅርብን፣ አያዋጣንም፣ አያስኬደንም። እኛ የክርስቶስ ልጆች ነን፣ በክርስቶስ ደም የተዋጀን ነን። ጃፓኖች እንደዚህ ይላሉ አሉ፣ ከወተት ዝምድና የደም ዝምድና ይበልጣል ይላሉ። ከወተት ዝምድና የደም ዝምድና። አያችሁ፣ ከተወለድንባቸው ዘርና ብሔረሰብ ከምንለው ሁሉ በወተት ነው። በእናታችንን ጡት ጠብተን በወተት ነው። በክርስቶስ ያገኘነው ዝምድና ግን በቀራንዮ መስቀል ላይ በፈሰሰ ክቡር ደም፣ ኃጢአት በማያውቀው ደም ነው። አሜን። እኔ ፓስተር በድሉን ያገኘሁት ወንድምነቱን በደም ነው። ዳንኤልን ያገኘሁት በደም ነው። የወተት ሳይሆን ዝምድና የደም ነው። ያው ታናሹ አለ አይደል? እዚህ አሁን የፓስተር በወተት ነው። የእናትየውን ጡት ለሁለት ምጥምጥ አድርገው ከእኔ ጋር ደግሞ በቀራንዮ መስቀል ላይ በፈሰሰ ክቡር ደም ወንድሜ እስቲ እህቴ ነሽ። እውነቱ ይሄ ነው። እግዚአብሔር ይርዳን። እስቲ አሜን በሉ። አዎ። ስለዚህ ወደዚህ እውነት ገብተን motive ኣችን ተለውጦ አስተሳሰባችን ተለውጦ በፍጹም ደግነትና ቅንነት ከእግዚአብሔር ጋር አብረን የምንኖርበትን የቀናውን መንገድ እንድንይዝ የሰራዊት ጌታ እግዚአብሔር አንተ ማነህ? ተመለስ፣ በቃ አያዋጣም፣ አያዋጣም፣ አያዋጣም። አሜን ነው። ጭንብላችንን ከላያችን ላይ እናንሳው። ለምዱ ይውደቅ፣ ለምዱ ይቃጠል። ዳግመኛ መልሰን አናንሳው። እውነት ተናጋሪዎች ያድርገን፣ መድኃኒት ይሆንልናል። እግዚአብሔር ይርዳን። የተስማማው አሜን ይበል። ታዲያ በዚህ አይነት ፍቅር ማናችንም በግላችን ለ5 ደቂቃ በእግዚአብሔር ፊት እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብለን እናውራው። ተስማማላችሁ? እኔም ማወራዋለኝ የሚል እጁን ያሳይ። እኔም እነግረዋለኝ። እኔ በደንብ አድርጌ ለእግዚአብሔር የምተርክለት ነገር አለ። እግዚአብሔር ምስክሬ ነው። ስለዚህ ሁላችንም የምንተርከዋለን፣ የምንነግረዋለን፣ ነፃ የምንወጣበታለን። ሁላችንም በምንፈልገው ሁኔታ ለ5 ደቂቃ በእግዚአብሔር ፊት እንትናችን ማልቀስ የምትፈልጉ አልቅሱ፣ መጮህ የምትፈልጉ ጩሁ። በቃ እግዚአብሔር ሆይ ምሕረት፣ እኔ እንዲህ ነኝ፣ እኔ እንዲህ ነኝ፣ እንዲህ አይነት ሰው ነኝ፣ አታልያለሁ፣ ከዚህ በፊት እንዲህ ሰርቻለሁ፣ እንዲህ
እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ይባርካችሁ፣ ሰላምንም ይስጣችሁ። እግዚአብሔር ይባርካችሁ፣ ይጠብቃችሁም። በእናንተ ዘንድ አሁን ሊፈጽመው የጀመረውን ፈውስ፣ በጎነት፣ ይህንም መታደስ እግዚአብሔር ያጽናላችሁ። በምትሄዱበት ስፍራ ሁሉ የሚገልጠው የእግዚአብሔር ሥራ ይሁንላችሁ። በጌታ በኢየሱስ ክርስቶስ ያው ስም